አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ አመራሩ ወላጅ አባት በመንግስት ኃይሎች ተገደሉ። በክልሉ በከተሞች አካባቢ ጭምር ውጊያ መደረጉ ሲሰማም የብልጽግናው መንግስት በድንበር ቀጠና ሜካናይዝድ ኃይሉን ጭምር ስምሪት መስጠቱም ታውቋል። በቀዳሚነት የምንመለከተው ጉዳይ ይሆናል። ይህ በእንዲህ እንዳለ በአማራ ክልል ብልጽግና መንገዱን መዝጋቱን ተከትሎ አርሶ አደሮች ማዳበሪያ በ14 ሺህ ብር ለመግዛት ተገደናል አሉ። የክልሉ ርዕሰ መስተዳደር ደግሞ ማዳበሪያ ከሌሎች ክልሎች ተወደደ የሚል ስም ማጥፋት ተከፈተብን ሲሉ ተናግሯል። ይህንንም ይዘናል። የኦህዴድ ብልጽግና ባለስልጣናት በሻዕቢያና ህወሓት ላይ የሚንጠለጠል ኃይል እየተነሳብን ነው ብለዋል። ምክትል ርዕሰ መስተዳድሩ እየጮሁብን ነው ሲሉ፣ የጠቅላይ ሚኒስትሩ አማካሪ ደግሞ የፋኖ ወያኔና ሻዕቢያ ዓላማ ያሉትን ሲያቀርቡ ተሰምቷል። ትሰሙታላችሁም። ህወሓት የብልጽግናው መንግስት የትግራይ ህዝብን በማስፈራራት ላይ ተጠምዷል አለም። የህዝቡን የህልውና ጥያቄ ለመሸፈን የፈጠራ አጀንዳዎችን እየፈጠረ ነው ሲልም አብራርቷል። እንመለከተዋለን። የአቶ ሽመልስ አብዲሳና የሙስጠፋ መሐመድ አስተዳደሮች ውዝግብ እንደቀጠለ ነው። የሶማሌ ጉዳዮች ኮንግረስ የክልሉ የሀገር ሽማግሌዎችና የዲያስፖራ ማህበረሰብ የቅርቡን የጅግጅጋውን አስተዳደር ውሳኔ ተቃውሟል። አቶ ጀዋር መሐመድ ደግሞ በመውደቅ ላይ ያለ ስርዓት በህዝቦች መካከል ግጭትን ለመፍጠር የሚያደርገው ጥረት መጠቀሚያ ላለመሆን ዜጎች እንዲጠነቀቁ ብለዋል። ተጨማሪውን ይዘናል። ጠቅላይ ሚኒስትር አብይ አህመድ በቤተ መንግስታቸው እንግዶችን እየተቀበሉ ነው። ከሳምንታት በፊት የጣሊያኗ ጠቅላይ ሚኒስትርና የሶማሊያው ፕሬዝደንት ወደ አዲስ አበባ እንደሚያቀኑ መዘገባችን ይታወሳል። የዛሬውን ውሎ በተመለከተ ዝርዝር መረጃ አዘጋጅተናል። የጋዛው ረሃብ የዓለም መነጋገሪያ ሆኗል። ዛሬ የምግብ እርዳታ የጫኑ መኪናዎችም ከግብጽ ወደ ጋዛ ገብቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ አመራሩ ወላጅ አባት በመንግስት ኃይሎች ተገደሉ። በክልሉ በከተሞች አካባቢ ጭምር ውጊያ መደረጉ ሲሰማም የብልጽግናው መንግስት በድንበር ቀጠና ሜካናይዝድ ኃይሉን ጭምር ስምሪት መስጠቱም ተሰምቷል። በክልሉ የሚከናወነው ጦርነት የእርስ በርስ እንደመሆኑ ከሁለቱም ወገን ያሉ አመራርናም ተዋጊዎችም በዚህ መካከልም ሰላማዊ ነዋሪዎችም የመገደላቸው ዜና ተደጋግሞ የተነገረ ነው። እንዲያም ሆኖ በ2 ዓመታቱ ጦርነት አጠፋሁት፣ ደመሰስኩት፣ ተጠናቋል የሚለውን የፋኖ ኃይልን አመራሮችን በተደጋጋሚ ኢላማ አድርጎ ሳይሳካለት ቀርቷል። ይልቁንስ የብልጽግናው መንግስት የእነዚህን አመራሮችን ቤተሰቦችን ጥቃት ሲፈጽምባቸው ነው የሚታወሰው። ከዚህ በፊት የፋኖ አመራር ቤተሰብ በሚል ልጆቻቸውን ህጻናትን አስሮ አሳይቷል። እንደ ዘመነ ካሴ ያሉ አመራር ቤተሰቦችን ደግሞ ቤታቸውን ማቃጠልና የቁም እንስሳቶቻቸውን መውሰዱን መዘገቡም ይታወሳል። ዛሬ የተሰማው ደግሞ በወሎ ቀጠና የሚንቀሳቀሱ የፋኖ ኃይሎች አመራር የሆኑት አበበ ፈንታው ወላጅ አባትን ፈንታው ደርበውን መረሸኑን የሚመለከት ነው። እኒህ የ74 ዓመት ዕድሜ ባለጸጋ አባት ዛሬ ዕለቱ ሰንበት ነውና በቆቦ ሚካኤል ቤተክርስቲያን የቅዳሴ መርሃ ግብርን በጠዋት በመከታተል ላይ ያሉ የመንግስት ኃይሎች ጠሯቸው ያሉት የአካባቢ ምንጮች፣ ከዛም ህዝብ ባለበት ምዕመናንም በተሰባሰቡበት በተከታታይ የተኩስ ሩምታ ረሽኗቸው ሄዱ ሲሉ ገልጿል። እነዚህ የብልጽግናው መንግስት ታጣቂዎች የኒህን አባት ግድያ ከመፈጸማቸው አስቀድሞም ከ10 ያላነሱ የፋኖ ታጣቂዎች እናቶችን ማሰራቸውን አክሏል። የአቶ ፈንታው ደርበው የቀብር ስነ ስርዓትን በዛው በርካታ ህዝብ በተገኘበት ተፈጽሟል ነው ያሉት። በዚሁ በወሎ ቀጠና ደቡብ ወሎ የተለያዩ አካባቢዎች ደግሞ ጥቃት ተከፈተብን ሲል የብልጽግናው የአካባቢው አስተዳደር ገልጿል። ቢስቲማ ተብሎ በሚጠራው ቀጠና ነው ይህ ጥቃት ተከፈተብን ያሉት። ዛሬም በዚሁ ቀጠናም እንደ ቦኮክሳና ገረገራም ደብረ ዘቤት ባሉ አካባቢዎች በመንግስት ኃይሎችና የፋኖ ታጣቂዎች መካከል የተኩስ ልውውጥ መደረጉ ታውቋል። በጎንደር ቀጠና ከበለስ አርባያ ቅርብ ርቀት አይሰጋር ቤት በተባለ ቦታ ላይም ውጊያ ነበር ተብሏል። ባለፉት ቀናት በምዕራብ ጎንደር ከአርማጭሆ እስከ መተማ ባሉ የሱዳን ድንበር አካባቢዎች ላይ በፋኖ ኃይሎች ተፈጸመ የተባለው ጥቃት በርካታ የመንግስት ኃይሎችን ለጉዳት የዳረገም ከ10 በላይ ተሽከርካሪዎችም እንዲወሰኑ ያስገደደ እንደነበር መዘገቡ አይዘነጋም። ከትናንት ጀምሮ ደግሞ የመንግስት ኃይሎች በዚህ የድንበር ቀጠና የሜካናይዝድ ኃይልን ጭምር ስምሪት መስጠታቸው ነው የተሰማው።
ይህ በእንዲህ እንዳለ በአማራ ክልል ብልጽግና መንገዱን መዝጋቱን ተከትሎ አርሶ አደሮች ማዳበሪያ በ14 ሺህ ብር ለመግዛት ተገደናል አሉ። የክልሉ ርዕሰ መስተዳድር ደግሞ ማዳበሪያም ከሌሎች ክልሎች ተወደደ የሚል ስም ማጥፋት ተከፈተብን ሲሉ ተናግሯል። ባለፉት ቀናት ጎጃምና ወሎን የሚያገናኘው አውራ የአስፓልት መንገድ ባገዛዙም ከተዘጋም ከ5 ወራት በላይ ማስቆጠሩን፣ የባህር ዳር አዲስ አበባው መንገድ ደግሞ በሞጣ ደብረ ወርቅ በኩል በብልጽግናው መንግስት ከተዘጋ ከሳምንት በላይ ማስቆጠሩን መዘገባችን የሚታወስ ነው። አገዛዙ ይህንን ያደረገው በአርሶ አደሮች የዘር መዝሪያ ወቅት መሆኑንም ልብ ይሏል። በቆሎ መንገድ ዳር ባለ መሬታችሁ ላይ መዝራት አትችሉም፣ የጽንፈኛው መደበቂያ ይሆናል ሲል የሰነበተው ለረጅም ጊዜ የነበረ ጥብቅ ደንንም በተመሳሳይ ምክንያት የመነጠረው ብልጽግናም አሁን ደግሞ አውራ መንገዶችን እየዘጋ ነው። በአማራ ክልል ከሞጣ ወደ አዴት በሚወስደው ዋና መንገድ ከሳምንት በላይ መዘጋቱን ተከትሎ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ተከስቷል ሲሉም የአካባቢው ነዋሪዎች አረጋግጧል። የገረገራ ቀበሌና የአዴት ከተማ ነዋሪዎች እንደተናገሩት ከሞጣ ወደ አዴት የሚወስደው መንገድ ከ10 ቀን በላይ በመዘጋቱም በተለይም ጤፍ ለመዝራት ጉልጓሉ ላይ ያሉ አርሶ አደሮች የሚያስፈልጋቸው የአፈር ማዳበሪያም በኩንታል እስከ 4000 ብር በጥቁር ገበያ ለመግዛት ተገደዋል ብለዋል። በይልማና ዴንሳ ወረዳ ግንባስቴር ቀበሌም ቆሎ መሸጫ ተብሎ በሚጠራው ጎጥ የሚኖሩ አርሶ አደር በቆሎ፣ በርበሬና ጤፍ ዘርተው ማዳበሪያ እያፈላለጉ እንደሆነ ይናገራሉ። ይህ ወቅት ጤፍ ዘርተን ጉልጓሎ የምናደርግበት ነበርም። በዚህ ወቅት ደግሞ የአፈር ማዳበሪያ ያስፈልገናል። መንገዱ በመዘጋቱ ምክንያት ግን ማዳበሪያ እየገባልን አይደለም። እናም ከሌላ አካባቢ በሰው በሰው በ14 ሺህ ብር በጥቁር ገበያ እየገዛን ነው ብሏል። አምና 3 ሺህ ብር አካባቢ ይሸጥ የነበረ ማዳበሪያ መሆኑንም ልብ ይሏል። እኔን ጨምሮ ሌሎች አርሶ አደሮችም ይሁን ብለን ለመግዛት ብንሄድም ጨርሰናል ብለው ዋጋው ቢጨምርም ወቅቱ ከሚያልፍበት ብለን ከቦታ ቦታ እየተዘዋወርን እየፈለግን ነው ሲሉም በሀዘን ገልጿል። ነዋሪዎቹ እንደሚሉት ከወቅቱ ጋር ተያይዞ ችግሩ በአርሶ አደሮች ላይ በረታ እንጂም ከመንገዱ መዘጋት ጋር ተያይዞ በአካባቢው በኢንዱስትሪ ምርቶች ላይ ከፍተኛ የዋጋ ንረት እየታየ ነው። በአንጻሩ ደግሞ የግብርና ምርቶች አርሶ አደሩ ተዘዋውሮ ባለመሸጡ በርካሽ እንዲሸጥ እየተገደደ ይገኛል። ለለቅሶ ዘመድ ለመጠየቅና ለሌሎችም ጉዳዮች ወደ ተለያዩ ቀበሌዎች መሄድ ፈልገው ትራንስፖርት እያጡናም በእግራቸውም እየተንቀሳቀሱ ለከፍተኛ ድካም እየተዳረጉ ስለመሆናቸውም ጠቅሷል። አንድ ሰሞን የክልሉ ሕዝብ በድሮን እያለቀ ነው፣ ለምን የድሮን ጥቃቱ እንዲቆም አይጠይቁም ሲባሉ እኔ ያልተኩሰው ምን አገባኝ በሚለው መልሳቸው የሚታወሱት የክልሉ ርዕሰ መስተዳድር አቶ አረጋ ከበደም ዛሬ በክልሉ ምክር ቤት ተገኝተው የሰጡት ማብራሪያ ደግሞ ማዳበሪያ ከሌላው ክልል በላይ በዚህ ክልል ተወደደ በሚል ሀሰተኛ መረጃ ይሰራጭብናል የሚል ነው።
ሌላው ኃይል ደግሞ ሆን ብሎ ማዳበሪያን መንግስት እያስወደደ ያለ አማራ ክልል ብቻ ነው፣ ሌላው አካባቢ በርካሽ ነው የሚቀርበው ብሎ ይቀሰቅሳል። በውስጣችንም በክልላችን እዚህ አካባቢ ያለው እዚህ ዞን ያለው በርካሽ ይቀርባል፣ እዚህ ዞን ያለው ደግሞ በውድ ይቀርባል ብለው ይሄ የትራንስፖርት ርቀት ባለው ጭማሪ ምክንያት እንደ ምሳሌ እየገለጹ አርሶ አደሩ እንዳይዘራ እንዲዘናጋ የሚያደርግ።
አቶ አረጋ ከበደ በሌሎች የሀገሪቱ አካባቢዎች ማዳበሪያ ከአምናው ከእጥፍ በላይም ጨምሮም ከ8 እስከ 9 ሺህ ብር ሲሸጥ በዚሁ መንገድ በተዘጋበት የክልሉ ቀጠና ግን 14 ሺህ ብር በጥቁር ገበያ እንደሚሸጥ ግን የሰሙ አይመስልም። የኦህዴድ ብልጽግና ባለስልጣናት በሻዕቢያና ህወሓት ላይ የሚንጠለጠል ኃይል እየተነሳብን ነው ብለዋል። ምክትል ርዕሰ መስተዳድሩ እየጮሁብን ነው ሲሉም የጠቅላይ ሚኒስትሩ አማካሪ ደግሞ የፋኖ ወያኔና ሻዕቢያ ዓላማ ያሉትን ሲያቀርቡ ተሰምቷል። ከቅርብ ጊዜ ወዲህ በተቃውሞ ጎራ ያሉ ኢትዮጵያውያን መሰባሰብ መጀመር በብልጽግናው መንደር መረበሽን የፈጠረ ስለመሆኑ በርካታ ማሳያዎች አሉ። ከጠቅላይ ሚኒስትሩ ጀምሮ በተገኙባቸው መድረኮች ሁሉም የተቃዋሚዎችን የተራራቁ ናቸው ይባሉ የነበሩ አካላትን መቀራረብ እንዴት ነውር እንደሆነ የሚያውቁት እነርሱ ብቻ ቢሆኑም ማጣጣል ላይ ተጠምደው ግን ቀጥሏል። ይህ በኦህዴድ ብልጽግና ሹማምንት ዘንድ በጉልህ እየታየ ያለ ጉዳይ ነው። በብልጽግናው ልሳናት ቀርበው የሚናገሩትም ይህንኑ ነው። የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲም የኦሮሞ ሕዝብ በታሪኩ እንዳሁኑ ተጠቅሞ አያውቅም ባሉበት ቃለ ምልልሳቸው ካነሷቸው ጉዳዮች ውስጥም አገዛዛቸውን የሚቃወሙ አካላትን መሰባሰብ እንዳሳሰባቸው የሚያመላክቱበት ይገኝበታል። ከቀናት በፊት ድህረ አብይ የሚል መድረክ አዘጋጅተው አቋማቸውን ይፋ ያደረጉ የኦሮሞ ፖለቲከኞች መድረክን እንደዚሁም በአብሮነት በኩል የተሰናዱ ዝግጅቶችንም እየጮሁብን ናቸው፣ ያ ደግሞ አጥንት የሚጥሉላቸው አጀንዳ ነው ይሉናም በስም ባይጠቅሱትም ወደ አስመራው አስተዳደር እያመላከቱ አሁን ትኩረታችን በዚህ ላይ ነው ሲሉም ይደመጣሉ።
ለምንድን ነው የሚጮሁት ነው? እነሱ እኮ የሚጮሁት የሆነ አጥንት የሚወረውሩላቸው ኃይሎች አሉ። ይህ ለውጥ እኮ ስራው እየተሰራ ስለመሆኑ ያውቃል። የሆነ የሚያስጮህ ኃይል አለ። እነሱ ላይ አጀንዳቸውን ጭኖ የላከው ሌላ ኃይል ነው። ስለዚህ የጫነውን ጭነት የሚፈታው ሌላ ኃይል ነው፣ እነሱ መፍታት አይችልም። ስለዚህ ዛሬ ደግሞ ሀገራችን እሱንም ጭምር ሊያስቀር የሚችል ዝግጅት ነው የተደረገው።
ስሙን ለሰው አወረሰው እንዲሉም ነገርን በሆድና በቁስ የሚለኩት የኦህዴድ ብልጽግና ሰዎች የኦሮሞ ሕዝብን እንዳሁኑ ተጠቅሞ አያውቅም ሲሉም ያብራራሉ። በእርግጥ እነ አቶ አወሉ አብዲ እንደሚሉ ሳይሆን የኦሮሞ ሕዝብ እንዳሁኑ ለዛውም በገዛ ልጆቹ አባገዳዎቹ ሲረሸኑበት፣ ወጣቶች ተገድለው አስከሬናቸው በአህያ ተጭኖ ሲነዳበት፣ ለልጅ ጥፋት ወላጅ ሲተኮስበት፣ ማሳው የታንክና የድሮን መዋያ ሲሆንበት አይቶ አያውቅም። የኦህዴድ ብልጽግና ሹማምንት ውስጥ አንዱ የብልጽግናው ኦነግ ተወካይ የጠቅላይ ሚኒስትሩ አማካሪ ቀጀላ መርዳሳ ግን ይቀጥላሉ። የኦሮሞ ፖለቲከኞችን ከአማራ፣ ትግራይና ከፍ ካለም ከኤርትራ ወገኖቻቸው ጋር መገናኘታቸውን የተወገዘ አድርገው ያቀርባሉ። ሻዕቢያና ወያኔ ብልጽግና ላይ ጦርነት ሊከፍቱ ነው ብለው ተሰባሰቡብን ሲሉም ይወቅሳሉ።
አሁን የሻዕቢያ፣ የወያኔ፣ የፋኖ አይገርመንም። ያው እነሱ ዓላማ አላቸው። ግን ከኦሮሞ አካባቢ ወጣ ወጣ የሚሉ በዚህ መንግስት ላይ እንትን ድንጋይ ለመወርወር ወይ ደግሞ ከመንግስት ጋር ይሰራሉ የሚሉት ላይ እንትን ናዳ ማውረድ የጀመሩት ሻዕቢያና ወያኔን በመተማመን ነው።
ህወሓት የብልጽግናው መንግስት የትግራይ ህዝብን በማስፈራራት ላይ ተጠምዷል አለም። የህዝቡን የህልውና ጥያቄ ለመሸፈን የፈጠራ አጀንዳዎችን እየፈጠረ ይገኛል ሲልም ከሷል። የድርጅቱ ሳምንታዊ መግለጫም የፌደራል መንግስቱ ዛቻና ማስፈራሪያ በሚል የገለጸው ላይ ያተኮረ ነው። የብልጽግናው ፕሬዝዳንት በትግራይ ወደፊት የሚያደርጉት ጦርነትን በቴክኖሎጂ የሚታገዝ ነው የሚል ዛቻን ካሰሙበት የፓርላማ ውሏቸው በኋላ በርካታ ሁነቶች ተከስተዋል። ወደ መቀለ የተላኩ ሽማግሌዎች ጉዳይ ቀዳሚው ሲሆን ወደ አዲስ አበባ የተላኩ የሃይማኖት አባቶች፣ የመንበረ ሰላም አባላት ደግሞም በጠቅላይ ሚኒስትር አብይ አህመድም ይሁን በሌሎች ተቋማትና ሚኒስትሮች በኩልም አናነጋግራችሁም ተብለው መመለሳቸውን መዘገባችን ይታወሳል። የሆኖ ሆኖ ህወሓት የኢትዮጵያ ፌዴራል መንግስት መሪዎች የትግራይ ህዝብ የህልውና ጥያቄዎችን ለመሸፋፈን የፈጠራ አጀንዳዎችን እየተጠቀሙ ነው የሚል ክስ አውጥቷል። ድርጅቱ ባወጣው መግለጫ ዋነኛ ትግሉ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲሆን መታገል ስለመሆኑም አረጋግጧል። ህወሓት የትግራይ ህዝብ ቀዳሚ ጥያቄዎች ከደረሰበትና ቅርጹን ከለወጠው የዘር ማጥፋት መትረፍ፣ በወራሪ ስር ያሉ የትግራይ አካባቢዎች ላይ ነፃ መውጣት፣ በግፍ የተፈናቀሉ ዜጎችም ወደ ቀያቸው መመለስ ናቸው ይላል። የብልጽግናው መንግስት እነዚህን መሰረታዊ ጥያቄዎች ከመመለስ ይልቅ በትግራይ ላይ ሌላ የጦርነት አጀንዳን በማንሳትና በማስፈራራት ላይ ተጠምዷል ሲልም ህወሓት ከሷል። የድርጅቱ መግለጫ ህወሓትና የትግራይ ህዝብ ለሰላም ያላቸው ፍላጎትን ደጋግሞ የገለጹ ቢሆንም ከፌደራል መንግስት በኩል የሚሰጠው ምላሽ ዛቻና ማስፈራሪያ ሆኗል። እነዚህ ዛቻዎች በአንድ በኩል ትግራይ ለቀጣይ ጥፋት ሰበብ አድርጎ ለማቅረብ፣ በሌላ በኩል ደግሞ የትግራይ ህዝብ ከዋናው የህልውና ትግሉ ለማዘናጋት የተነደፉ ናቸው ይላል። ህወሓት በየዕለቱ ዜጎች በረሃብና በበሽታ በሚሞቱበት ሁኔታ ውስጥ በማታለያ አጀንዳዎች እንደማይጠመድና ዋናው ጋሻው የፕሪቶሪያው ስምምነት እንዲተገበር መታገል መሆኑን ነው ይፋ ያደረገው። በመግለጫው ህወሓት ሁለት ዋና ዋና ጥሪዎችን ያቀረበ ሲሆን ህዝቡ አቅሙን ለማዳከም ከውስጥም ከውጭም የሚደረጉ የተቀናጁ እንቅስቃሴዎችን በማክሸፍ ትግሉን እንዲቀጥል ጥሪ ያደረገበት ቀዳሚው ነው። ዓለም አቀፉ ማህበረሰብ የአዲስ አበባው አስተዳደር የፕሪቶሪያውን ስምምነት ተግባራዊ እንዲያደርግ ግፊት እንዲያደርግበት እንዲሁም የስምምነቱ ይዘት ግልጽ በማድረግ ስጋቶችን እንዲያስወግድ ጥሪውን አስተላልፏል። አቶ ሽመልስ አብዲሳና የሙስጠፋ መሐመድ አስተዳደሮች ውዝግብ እንደቀጠለ ነው። የሶማሌ ጉዳዮች ኮንግረስ፣ የክልሉ የሀገር ሽማግሌዎችና የዲያስፖራ ማህበረሰብ የቅርቡን የጅግጅጋውን አስተዳደር ውሳኔ ተቃውሟል። አቶ ጀዋር መሐመድ ደግሞ በመውደቅ ላይ ያለ ስርዓት በህዝቦች መካከል ግጭት ለመፍጠር የሚያደርገው ጥረት መጠቀሚያ ላለመሆን ዜጎች እንዲጠነቀቁ ብለዋል። ከሰሞኑ ለአራት የብልጽግና ባለስልጣናት ተብለው በሶማሌ ክልል የተደረገውን አዲስ አወቃቀር በተመለከተ መዘገባችን ይታወሳል።
ሰሞኑን ሲካሄድ የነበረው የሶማሌ ክልል ምክር ቤት ስብሰባም 24 የከተማ ምክር ቤቶች፣ 15 የወረዳና አራት ዞኖችን በአዲስ መልክ እንዲጨመሩና እንዲዋቀሩ የተደረገበት ነው። እነዚህ ዞኖች የፈጠሯቸው ደግሞ ከፍተኛዎቹ የብልጽግና ባለስልጣናት ማለትም የገንዘብ ሚኒስትሩ አህመድ ሺዴም፣ የብልጽግና ምክትል ፕሬዚደንቱ አደም ፋራህ፣ የክልሉ ፕሬዚደንት ሙስጠፋ መሐመድ እንደዚሁም የክልሉ ብልጽግና ኃላፊ መሐመድ ሻሌም ጎሳችን ያለበት አካባቢ ወደ ዞን ማደግ አለበት በማለታቸው እንደሆነም እንደዚሁ። ይህንን ተከትሎ ታዲያም ህዝብ ያልተማከረባቸው፣ ጥያቄም አስቀድሞ ያልቀረበባቸው፣ ጥናት ያልተደረገባቸው፣ የበጀት እጥረት ባለበትም የተከናወኑ፣ ለሹማምንት ሲባልም የተፈጸሙ፣ መከፋፈልም የተደረገባቸው አደረጃጀቶች በሚል የተገለጹትን በተመለከተም የሀገር ሽማግሌዎችና ማህበረሰቡ ጭምር ወደ አደባባይ በመውጣት ተቃውሞን እያሰማ ይገኛል። ከሰሞኑ በ8 የተለያዩ ከተሞች ከተደረጉ ሰልፎች ባሻገር የዲያስፖራ ማህበረሰብ አባላት እንደዚሁም የማህበረሰብ ተወካዮች ስጋታቸውን በአደባባይ ገልጿል። እንዲህ ያለው ለውጥ ተደረገ የተባለው የአቶ ሽመልስ አብዲሳ አስተዳደርና የሙስጠፋ መሐመድ ኃይሎች ተታኩሰው ሰላማዊ ዜጎች ጭምር በተገደሉበት ተመሳሳይ ሰሞንም ነው። በምስራቅ ቦረና ዞን ዋጭሌ ወረዳ ቦጂ በተባለች ቀበሌም ይህ ተከስቷል። በሰሞንኛው ጉዳይ ላይ ተቃውሟቸውን ካሰሙት ውስጥ የሶማሌ ጉዳዮች ኮንግረስ ይገኝበታል። በመግለጫውም የኦህዴድ ብልጽግና ቅርንጫፍ የሆነው የሙስጠፋ መሐመድ አምባገነን አስተዳደር በህዝብ ላይ የሚፈጽመው ጅምላ ግድያ እንዲቆም፣ ህዝብን የሚዘርፍበት መንገድ መፍትሄ እንዲሰጠው በተደጋጋሚ ስንጠይቅ መቆየታችን አይዘነጋም ብሎም በጅግጅጋም፣ በአውበሬም፣ በብርቆድ፣ ቦምባስ፣ በራሱና በሌሎች መሰል ከተሞች የተፈጸሙ ግድያዎች ተጠያቂነት እንዲሰፍንባቸው ጥያቄ ስናቀርብ ቆይተናል በማለት አክሏል። አትግደሉኝ፣ አትድፈሩኝ፣ አትሰሩኝ፣ አትዝረፉኝ ሲል የነበረው ህዝብ አሁን ደግሞ ከለመደውና ከሚያውቀው አስተዳደራዊ መዋቅር አስወጥተው ለአራት ባለስልጣናት ሲባል እንዲሸነሸን ተደርጓል በማለትም ያክላል። አሁን ህዝባችን የሚፈጸምበት በደል በአስተዳደራዊ ማፍረስና መከፋፈል ስለቀጠለም ለአደባባይ ተቃውሞ ተዳርጓል። ኮንግረሳችንም ከዚህ በኋላ የሙስጠፋን አስተዳደርና የአለቆቹን የኦህዴድ ብልጽግና ሰዎችን አገዛዝ እየተማጸነ አይኖርም። ከህዝባችን ጋር ቆሞም የሶማሌ ክልል ህዝብ የጀመረውን ሰላማዊ ትግል ይቀላቀላል ሲልም ያትታል በመግለጫው። ከሰሞንኛው የአስተዳደር ለውጥ ጋር በተያያዘም ተቃውሞቹ ከኦሮሚያ ክልል በኩልም በተለይም ከሞያሌ ጋር በተያያዘም የተስተዋሉ ሆኗል። አቶ ጀዋር መሐመድን በጎረቤታሞች ህዝቦች መካከል ግጭትን መቀስቀስ እየወደቀና እየፈረሰ ያለ መንግስት መገለጫ ነው። ከሰሞኑም በሶማሌና ኦሮሞ ህዝቦች መካከል መሰል ግጭትን መፍጠር በገንዘብ ጭምር በመደገፍ ማካሄድን የአብይ አህመድ አስተዳደር በአጀንዳነት የያዘው ነው። እናም ሁለቱ ህዝቦች ይህንን ሴራ ማክሸፍ አለባቸው ሲሉ ጥሪ አቅርቧል። ጠቅላይ ሚኒስትር አብይ አህመድ በቤተ መንግስታቸው እንግዶችን እየተቀበሉ ነው። ከሳምንታት በፊት የጣሊያኗ ጠቅላይ ሚኒስትርና የሶማሊያው ፕሬዚደንት ወደ አዲስ አበባ እንደሚያቀኑ መዘገባችን የሚታወስ ነው። ዛሬ እነዚህ እንግዶች በዓለም አቀፍ የምግብ ጉባኤ ላይ ለመሳተፍ ነው እየገቡ ያሉት። በበርካታ ሚሊዮኖች የሚቆጠሩ ረሃብተኞች ባሉባት ኢትዮጵያም የተባበሩት መንግስታት በሚያካሂደው በዚህ የምግብ ጉባኤ ዙሪያም ትናንት በብሔራዊ ቴሌቪዥን ጣቢያው ጥያቄውም ምላሹ ምንነቱ ያልታወቀ ቃለ ምልልስ ከአምባሳደሯ ጋር ተደርጎ መነጋገሪያ ሆኖ ነበር።
የምግብ ስርዓት ዓለም አቀፍ ጉባኤ አዲስ አበባ እንዲካሄድ ማረጋገጫ ምን ያክል ይሰጣል ብሎት ምንድን ነው ምላሹ አምባሳደር?
እንግዲህ ማረጋገጫ ይሰጣል በምንልበት ጊዜ።
የሆኖ ሆኖ ኢትዮጵያ ሊኖሩባት ያዳገታቸው የብልጽግናው ባለስልጣናት ደግሞ ሊናገሩት እንዲህ የቸገራቸው የምግብ ዋስትና ጉዳይ የምግብ እጥረት በፈተናት ኢትዮጵያ አዲስ አበባ ይካሄዳል። ለዚህ ጉባኤ የጣሊያኗ ጠቅላይ ሚኒስትር እንደዚሁም የሶማሊያው ፕሬዝደንት እንደሚገኙ ከዚህ በፊት መዘገባችን ይታወሳል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ አዲስ አበባ የገቡት ጠቅላይ ሚኒስትር አብይ አህመድ በሶማሊያ የባህር ዳርቻ በሚካሄደው የባህር ኃይሎች ልምምድ ላይ ለመሳተፍ ያቀረቡትን ጥያቄ ውድቅ ባደረጉባቸው ተመሳሳይ ሰሞን ነው። ሌላኛው ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ ወደ አውሮፓ ባደረጉት ጉዞም ተገኙ በሚል የጠየቋቸው የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም እንደዚሁ ወደ አዲስ አበባ ተጉዟል። በዛው በጎረቤት የኬንያው ፕሬዚደንት ዊሊያም ሩቶን ጨምሮ ሌሎችም እንዲሁ።
የጋዛው ረሃብ የዓለም መነጋገሪያ ሆኗል። ዛሬ የምግብ እርዳታ የጫኑ መኪናዎችም ከግብጽ ወደ ጋዛ ገብተዋል። በጋዛ እየተባባሰ ያለው ሰብአዊ ቀውስን ለማቃለል የመጀመሪያዎቹ የእርዳታ መኪኖችም ፍልስጤም ግዛት መድረሳቸው ተሰምቷል። እስራኤል የምግብ አቅርቦትን ለማገዝ በአንዳንድ አካባቢዎች ጦርነቱን እንደምታቆም አሳውቃለች። እርምጃው እስራኤል በፍልስጤም ግዛት ያለውን ሰብአዊ ቀውስ ለማቃለል ከፍተኛ ጥረት እንደምታደርግ ካሳወቀች ከሰዓታት በኋላ የተወሰደ ነው። የግብጽ የእርዳታ መኪኖችን በራፋህ መሻገሪያ በኩል ወደ ጋዛ ሰርጥ መግባታቸውን ጀምሯል ሲል አልቃሄራ ኒውስ ዘግቧል። እስራኤል በጦርነት ለተጎዳው የፍልስጤም ግዛት የእርዳታ አቅርቦትን እየገደበች ነው በሚል ተደጋጋሚ ውንጀላዎች እየቀረቡባት ነው። ይህንን ግፊት ተከትሎ እስራኤል በአውሮፕላን የምግብ እርዳታ መጣል መጀመሯን ትናንት አሳውቃ ነበር። ይህ ግን ከፍተኛ ተቃውሞ አጋጥሞታል። የእስራኤል ጦር በበኩሉ የተባበሩት መንግስታት የእርዳታ መኪኖችን ለጋዛ ነዋሪዎች ምግብና ሌሎች አስፈላጊ ቁሳቁሶችን እንዲያደርሱ የሰብአዊ ኮሪደሮችን ከፍቻለሁ ይላል። ጦሩ ብዙ ህዝብ በሚበዛባቸው አካባቢዎች የሚደረገው ውጊያም የሰብአዊ እርዳታ ፋታ በሚል የእርዳታ ድርጅቶችን ምግብና ሌሎችንም ነገሮችን ለማድረስ በሶስት የጋዛ አካባቢዎች የሚካሄደውን ውጊያም ዛሬ ማቆሙን ነው የገለጸው። የተኩስ አቁሙ የሚተገበረው በአልመዋሲም፣ በዲር አልባላህና በጋዛ ከተማ ውስጥ ሲሆን በየቀኑ ከጠዋቱ 4 ሰዓት እስከ ቀኑ 11 ሰዓት የሚቆይ ነው ብሎታል። የእስራኤል ጦር ስልታዊ ፋታ ሲል የጠራው ይህ የተኩስ ማቆም ውሳኔም እስራኤል በፍልስጤም ግዛት ውስጥ ያለውን ሰብአዊ ቀውስ እንድታቃለል ከፍተኛ ዓለም አቀፍ ግፊት መድረሱን ተከትሎ የመጣ ነው። ምንም እንኳን እስራኤል የምግብ አቅርቦትን እየገደበች ነው የሚለውን ባትቀበለውም የረድኤት ተቋማት ግን ባሳለፍነው ሳምንት በጋዛ ህዝብ ላይ ከፍተኛ ረሃብና ሞት መኖሩን ገልጸው ነበር። እስራኤል ከግንቦት ወር ወዲህም እገዳዎችን እንደገና ከመጣሏ በፊት በመጋቢት ወር በጋዛ ሁሉም አቅርቦቶችን አቋርጣለች። ሀገሪቱ በእርዳታ አቅርቦት ላይ ባደረገችው ገደብ በጋዛ ረሃብ እንደሚከሰት ባለሙያዎች ሲያስጠነቅቁ ቆይቷል። ባለፉት ሳምንታት ደግሞ የምግብ ማከፋፈያ ቦታዎች ላይ ለመድረስ ሲሞክሩ የነበሩ በመቶዎች የሚቆጠሩ ፍልስጤማውያን ተገድለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።